ክፋት ክፉም ነው መጥፎም ነው ተብሎ የሚፈረጅ አይደለም ነው። ዛሬ የምንለው በጣም በበረከቶች የተሞላ ነገር ግን በአያያዝና በቆምንበት ቦታ ችግር ወደ ክፉ ነገር ሊጎትት የሚችል duality በሁለቱ ይሄ ምንታዊነት ያዘለ እንትን ነው፣ ሀሳብ ነው። እና የቀድሙን የገበሬውን ምሳሌ ስመለስበት አንድ ገበሬ ለምሳሌ መስከረም አካባቢ ብዙ ሰብል አይደርስም፣ ግን ሰኔ አካባቢ ነው የሚዘራው ይመስለኛልና ሰኔ ላይ አንድ ዘር ያስቀመጠ ገበሬ ዘሩን ሲያይ ምንድን ነው የሚሰማው? አንደኛ በጣም የደስታ ስሜት ነው። ምክንያቱም ሊዘራ ነው። ዘር ባይኖረው አይዘራም ነበር። ተስፋ የለም። ልጄን ምናልባት ታህሳስና ጥር እድራለሁ ካለ የልጁ ተስፋ ሁሉ፣ የልጁ ሰርግ ተስፋ እኮ እዛች የያዛት ዘር ላይ እፍኝ ማትሞላ ቦታ ላይ ነው ያለችው። ሸጦ መለወጥ፣ ቤት መስራት፣ መብላት፣ መጠጣት፣ አመቱን ሙሉ የሚያካሄደው ነገር ሁሉ በነዛ ጥቃቅን ፍሬዎች ውስጥ ነው ያለው። አሁን ያቺን ዘር ይዞ የሚቆላበት ብረት ምጣድ አጠገብ ሲቆምና እርሻው ፊት ለፊት ሲቆም ይለያያል። ስለ መብላት ታስባለህ እና ልክ አንዲት ልጁን ምናልባት ዘሩን ይዘሽልኝ ነይ ሲላት ብረት ምጣድ አጠገብ ከሰጠችው ውሰጅልኝ ይሄን ዘር፣ ይሂድልኝ ይሄን ዘር ከዚህ አካባቢ ሊል ይችላል። በሊድ ዛሬን በዚህ እኮ ልንረዳው እንችላለን። ምናልባት ያቺ ቅጽበት ያንን የመሰለ የደስታ፣ የ opportunity፣ የእድል ፈንታ ክምችት ልታጨለመው ትችላለች። ዛሬያችንን ይዘን የት ነው የቆምነው? እንወደዋለን ወይ? እንቀበለዋለን ወይ? አናፍርበትም ወይ? ከሱ ውስጥ እና ከኛ መካከል ያለውን ግንኙነት እንረዳዋለን ወይ? በረከቶቻችንን እንቆጥራለን ወይ? የተሰጠንን ያለንን። መንገድ የሚጀምር ሰው መቼም እግሩን ያመስግን መኖሩን። ልክ እንደዛ ዛሬ እዚህ የመጣ ነው የትላንት የከትላንት ወዲያ የአባቶቻችን የአያቶቻችን ሁሉ የእርምጃ ውጤት በዛ ሁሉ የዛ ሁሉ ዘር እንደሆነ እዛ ቦታ ያደረሰን። ልክ ቀጣይ አሁን እንዳልከው ስለ ቀጣይ ስለሚመጣ ስለ ነገ ስለሚባል ስናወራ ገንዘብ የምንመነዝረው ምን ይዘን ነው የምናወራው? መነሻው ቃሉም ዛሬ እኮ ይህ እንግሊዘኛው ቃል ከላቲን ነው የመነጨው። ይህ ቀን ማለት ነው መነሻው ቃል። ይህ ቀን ማለት reference አሁን የቆምንበት እያለን ነው። የትኛውም የጊዜ ልኬት የሚመጣው ዛሬን መሰረት አድርገን ነው። ነገ ብንል ከማን ማግስት ብንል እኮ ከምን ማግስት እንላለን። ማክሰኞ ከዛ ነው ምንጯ ይባላል። ማክሰኞ ማግስት፣ የሰኞ ማግስት። ትላንትም ስንል reference አድርገን መነሻ ነጥብ አድርገን የምናየው ዛሬ ነው። ዛሬያችንን ማወቅ፣ መመርመር፣ መቀበል፣ በውስጡ ያለውን ሕጸጽ ማየት፣ መረዳት፣ ከራሳችን ጋር ያለውን መተሳሰር። አንጋረ ፈላስፋ ላይ እንዳለው ሊቅ ጊዜ ምንድን ነው ተብሎ ንጉሱ ሲጠይቀው ጊዜ ማለት አንተ ነህ ንጉስ ሆይ እንዳለው በዛሬና በዛሬ ባዩ መካከል ያለውን አንድነትና ፍጹም ልክነት መረዳት፣ ያንን መቀበል ነው ለቀጣዩ እርምጃችን የሚያራምድና ይሄ ልጅ በሙዚቃውም ሊለን የፈለገው ዛሬውን recognize መቀበል፣ ማወቅ፣ መረዳት፣ በቂ እውቅና መስጠት።
በቂ እውቅና መስጠት፣
በእውቅና ያልሰጠው ነገር ይነክሳል። ስም ያልሰጠው ነገር አድበስብሼ ያልፋለሁ ትላለህ። ከትራስ ጋር ብቻህን ነህ። ማታ ይመጣል። ቀን የካድካቸው፣ ስም ያልሰጣቸው፣ ያልተቀበልካቸው ጠቅላላ ሊነክሱ ያሰፈስፋሉ። አያስተኙም፣ አላስተኛንም ይላል ሰው፣ እንቅልፍ አጣው ይላል። ያልተቀበላቸው የራሱ ማንነቶች የራሱ ቀኖች ናቸው። ያልተጋፈጣቸው ናቸው የማያስተኙት። ሌላ ተጨማሪ የሚመጣ ነገር ያለ አይመስለኝም በግሌና ዛሬን መቀበል፣ ቁመቱን ማወቅ፣ ልኬቱን ማወቅ፣ ቁመቱን ካወቀ በኋላ ፊዚክስ ነው ወዴት ያስፈነጥረኛል፣ በምን ያህል አቅም የሚለውን ከሱ ውስጥ የተከማቸ መረጃ ነው። አባት በዘር ፍሬውና እናት በእንቁላሏ የልጇን መልክ ትሰራለች። ያ ስለማይታይ ስለደቀቀ ገና ስለማይታይ ስላልደረሰ አባትየውን አይመስልም አንልም። ልጁ ሲያድግ አባትየውን ወደ አባትየው መልክ ይሄዳል። ምናልባት ደቃቅ ሆኖ አጠገባችን ሆኖ ቆመንበት አይታየን ይሆናል። የነገ ዘር የነገ መልክ ውጤት ያለው የዛሬ ማህፀን ውስጥ ነው። አልተቀበልከውም፣ ነገን አትቀበልም ማለት ነው። ትገፋዋለህ፣ ትፈራዋለህ፣ ነገን ትፈራዋለህ፣ ነገን አትቀበለውም ማለት ነው። አታመሰግነውም፣ ነገ እንዴት ዛሬ አላመሰገንከው ዛሬ እንዴት እሺ ብሎ ለነገ ይዘጋጃል?
ስለዚህ የሰርክ ግብራችን ውጤት መገለጫ ነው ነገር። ስለዚህ ሰርካችን ዛሬን ዛሬ ረድኤት ነህ፣ ረድኤት ብዬ ስጠራህ ዛሬ ላይ ስለቆምክ ያሁኑ ነው፣ ይህ ቀን ላይ ስለቆምን ነው በስምህ ልጠራ የምችለው። መገለጥህም ያ ነው። ረድኤት ነው የሚባለውም ሰው የሚገለጥበት ወይም ምናልባት አንዳንዴ ልክ አይደሉም ብለን የምናስባቸው ባሉታዊ ልማዶቻችን እንጠራለን አይደል? እነሱንም ስሞች የማራገፊያው ብቸኛው እድልም ይሄኛው ቀን ነው። መነሻውንም መንገዱን የመጀመሪያውም ቀን ይሄኛው ነው። ለዚህ ዛሬን ነገን አብዝቶ የሚናፍቅ ሰብእና ስንል ዛሬን ያኮሰሰ፣ ዛሬን የናቀ፣ ለዛሬ ምንም ቦታ ያልሰጠ ማለታችን እንዳልሆነ አድማጮች እንዲይዙልን ነው ዛሬን በሰፊው ማንሳት የፈለግነው። ዛሬና ነገ መሀል ስናወራ ከዛሬ መሰደድ የሚል ሀሳብ አነሳህልኝ እና እሷን ሀሳብ አድማጮችን ቢሰሟት ደስ ይለኛል። ረድ
ከዛሬ መሰደድ ምለው ሀሳብ ምንድነው? ዛሬን ካልተቀበልከው ያስፈራል። የሚያስፈራሩ ነገሮች አሉት። አንደኛ እውነታ ነው። እውነታ የሚመጣ የሚገጥመን ነገር ሁሉ ነገር እንዳሰብነው አይደለም፣ አይሆንም። ተፈጥሮን አንቆጣጠርም። የተፈጥሮ ከበረከቱ ውስጥ አንድ ነን እኛ። ተፈጥሮ ሙላአት ነች። ከሙላአት ውስጥ አንዱ ነን። ሁሉ ነገር እንዳቀድነው አይደለም። ጠዋት ስንነቃ መንገዱ እንደዚህ ነው፣ ታክሲ ገጥመኛል፣ ስራዬ ቦታ ያለቃዬ ጋር እሳሳቃለሁ፣ መልካም ስራ እሰራለሁ ብለን ልናቅድ፣ ተስፋ ልናደርግ፣ ልንመኝ እንችላለን፣ ልንጸልይ እንችላለን። የሚገጥመን ግን ያ ሁሉ አይደለም። ስለዚህ ሰው የተገደበ ነው ስልጣኑ ማለት ነው በተፈጥሮ ላይ። ያንን የተገደበ ስልጣን ሙሉ ለሙሉ እኔ ካሰብኩት ውጪ ፍንክት ወለሃንቲ ከልጅ እያለን ብዬ ስንጫወት ከነፋስ ከእጅ እንደምንለው ከሷ ፍንክት ካለች ቀኔ ይበላሻል በሚል አስተሳሰብ ከመጣን የዛሬ ጥፊ አደገኛ ነው። የዛሬ ጥፊ ዛሬ ቀጪም ነው፣ ኮርኳሚም ነው። ከጠበቅከው በማይሆን ትላንትና የገነባው ከሆነ ያነቃሃል። ጠብቆ ፈገግታ ስጠብቀው ይቆነጥታል አይደል? ማሩን ስጠብቀው አለባብሶ ቢያርሱ ነው የሚሆነው።
አለባብሰው ቢያርሱ ይሆናል።
ምክንያቱም ትላንትም እኮ ዛሬ ነበር። ያላወቅከውና ስም ያልሰጠው ያልተቀበልከው ትላንት ነው ዛሬ ነው የወለደው። ዛሬ ግን ከትላንት የሚለየው ቀጪ ነው። አቅም አለው፣ አቅመኛ ነው። ያንን አቅመኝነት በምንድን ነው የምትጋፈጠው ነው? ስትጋፈጥ የምትጋፈጠው በመቀበል ነው። ይህንን ባለመቀበሉ ሰዎች ይሰደዳሉ፣ ወደ ትላንት ይደበቃሉ። ብዙ ሰዎች የትላንት አፍቃሪ የሚሆኑት ዛሬያቸው ጋር መታየት ስለማይችሉ ነው፣ ስለማይቀበሉት ነው። ትላንት በጣም ጠቃሚ ነው። ታሪክ የሚባል የትምህርት ዘርፍ በልተን ከሌሎች የትምህርት ዘርፎች አውጥተን እያስተማርን ያለ ነው ለመማር፣ ያጠፋነው ነገር ካለ ለመገንዘብ፣ የለማነው ካለ ለማብዛት እንማር ነው። የሰው ልጅ ታሪክ መልሶ እዛው ነው ብለን አምነን እኮ ነው። ያቺን እድል ከነሳ ነው መሸሸግ ይሆናል። በጣም መሸሸግ ይሆናል። ትላንትና የእውነት ሂደን በአካል ስለማንከሰት ከዛሬ ዱላና ጥፊ መሸሻ እናደርገዋለን።
ነገንም ሄደን ስለማንቆምበት
ነገንም ስለማንቆምበት ሂደን ነገ የሚመጣው ላይ እንሸሸጋለን። አይደለም፣ እንደሱ አይደለም። ነገን መናፈቅ ማለት ከትላንት መማርም ስንል ዛሬን በመቀበል ውስጥ ነው። ከዛሬ እየሸሸህ የምትሸሸግባቸው አይደሉም። ዛሬህን ተቀብለህ የዛሬን መልክ የምታበጅባቸው ናቸው። ህብረተሰብ መጽሐፍ ላይ ልጆች እያለን በካርታ ላይ 2 ሚሊ ሜትር በምድር ላይ 3 ኪሎ ሜትር የሚል የካርታ ማንጸሪያ ነበር። መፍቻ ጥግጋ ህዳጋ አለች በአራት በአራት ማዕዘን። ልክ እንደዛ ነው። ዛሬ ላይ የተራመድካት ሚጢጢ ልትሆን ትችላለች። በኪሎ ሜትር ነው የምትቀበለው ነው ነገር። ምክንያቱም ትላንታችን ላይ ያልፈታናቸው ጥቃቅን ጥቃቅን ነገሮች ዛሬ ተራምደው ኮርኩመውናል። ነገ ላይ ኮርኩመን ይችላል። ዛሬ በኩርኩም አልፎ ሊሆን ይችላል። ስለዚህ ዛሬን ማክፋፋት አያስፈልግም። ልክ እኔ ብዙ ሰው ቢረዳው ደስ የሚለኝ በእናትና በልጅ ግንኙነት ነው። እናት ትቆጣለች፣ ምን ትመታለች፣ ያው አንተንም ታስታውሳለህ፣ እኛም ያ ሁሉ ምት፣ ያ ሁሉ ቅጥቀጣ ለሚመጣ ማስተካከል፣ ያ ሁሉ ምክር፣ ያ ሁሉ ችግር የመጣው ነገን ለማድረቅ ነው። በዛች ቅጽበት ላይ እናቴ ጠላቴ ነች፣ እየበደለችኝ ነው በሚል አንድ ውሳኔ ብንወስን ኖሮስ ዛሬ መለስ ብለን ስናየው አሃ ያስባለን ነገር በወቅቱ ያለውን ነገር ከእናታችን ውጪ ለመፍታት እንሞክር። ለምሳሌ የሞከሩ እኮ አሉ። ጎረቤት ሂዶ የተሸሸገ ልጅ ምን እንደገጠመው እናውቃለን። ቀነጋ ካልተቀባበልክና አንተ ስም አለህ እቀበልሃለሁ ብለህ ስም ካልሰጠው ቦታ ካልሰጠውና ነገና ትላንት የሚባሉ ጎረቤቶች ውስጥ መደበቅ ከሞከርክ ማታ ግርፊያውን አትችልም። ምክንያቱም የት ትሄዳለህ? የትም አትሄድማ።
ዞሮ እዛው ነው። አንድ ከቆየት ባለ ጊዜ እንትን ውስጥ ከአንድ ወዳጄ ጋር እንዲህ ከዛሬ ነገ አይነት ወግ እናወራለን እና አንድ ወዳጃችን ያማርራል። ዛሬ በጣም እንዴት አይነት ቀን ነው ተው ይለዋል። አንድ ቀን ተው እያለው ሳያብራራለት አለፈ።
ይኸው ተው እያልከኝ ምላስህ ጥቁር ነው፣ ዛሬም እንዲሁ የሚያስጠላ ቀን ዋልኩ ይለዋል። ተው ይለዋል። ስለምንድን ነው ግን ተው የምትለው? ለምንድን ነው የማታወራው? ከእሱ እስኪመጣ ጠብቄ ነው ጥያቄው። ከጠየቀኝ ግን ልንገርህ አለኝ። እኔ ሁሉም ቀናት ለእኔ ነገ በምትለው ቀን ውስጥ ወደፊት ያሉት ቀናት የንግስና መንበራቸውን የሚጠብቁ መሳፍንት ነው፣ የንጉስ ልጆች፣ ልዑላን፣ ልዕልቶች ነው የሚመስሉ። ትናንቶች ደግሞ ንግስናቸውን አሳልፈው የሰጡ ናቸው። ዛሬ ንጉሱ ይመስለኛል። ስለዚህ ንጉሱ፣ ያለፈው ንጉስ ለዚህኛው ንጉስ መቼም ሀገር እንዴት ሲያስተዳድር እንደነበር፣ እንደው ባለችው አጭር ጊዜም ቢሆን ሀገር እንዴት ያስተዳድር እንደነበር፣ ማን ጠላት፣ ማን ወዳጅ፣ ማን በትኩረት ሊታይ እንደሚገባው፣ ማንን ማመን እንደሚችል መቼም ሳያውቁ አይለያዩም ማለት። እዚህ እንደ ሰብእና ቆጥሯቸው ዛሬና ዛሬ ለነገው ለአዲሱ ዛሬ ሲያስረክብ ከምን ፋይል አንዳንዴ አይተህ ከሆነ ሕክምናውም ጋር ከአንድ ሐኪም ወደ አንድ ሐኪም ስትሄድ ተሰንዶ ሰነድ ይሄዳል። ከትምህርት ወደ ትምህርት ቤትም ስትሄድ ይሄዳል። የስራ ልምድህም ተተይቦ ይሰጥሃል። የሚከተሉን ሰነዶች አሉ። ምናልባት ዛሬና አዲሱ ዛሬ፣ ሂያጁ ዛሬና መጪው ዛሬ ሰነድ ቢቀባበሉ ስለ እኔ የሚጽፉት ምን ይሆን? ያከብረኝ ነበር? ቦታ ሰጥቶኝ እንደው እንዳሰብኩት ሳላረግለት እድሜ ያለቀ ይሆን የሚሉት ወይስ ያን ሰው አለ እባክህ ጨምርለት የሚባባሉ ቢብን ይሆን? እዚህ ለዛሬ የምንሰጠው እውቅናን በዚህ መልኩ ሊያሳየን የሚሞክረን ወዳጅ
በጣም በጣም ምናልባት አሁን ስትል አንድ የምናውቀው የድሮ አንድ አባባል ትዝ አለኝ።
ነበር እና
ሰውየው ወንዝ አጠገብ ይቆምና ወንዙን ይረግመዋል፣ ይሰድበዋል። ከዛ ወዳጁ ይመጣና አንተ ውሃ ቂመኛ ነው፣ አትሳደብ፣ አትስደበው ሲለው ምን የሰማው ይሄዳል ያልሰማው ነው የሚመጣው እያለ ይረግመዋል። አንተ አቅመ ቢስ እኔን አትወስደኝም ይለዋልና አንድ ቀን ጎርፍ ከጀርባ መጥቶ ይህን ሰው ይዞት ይሄዳል። ከዛ ወዳጅ ይጠይቃል፣ እንዴ የሰማው እየሄደ ያልሰማው እየመጣ ከሆነ እንዴት ይሄ ሰውዬ ጎርፍ ተወሰደ ሲባል አጎቱ ከላይ በኩል የሰደበው ጎርፍ ነው ይዞት የሄደው እሱን። ምናልባት የኛ impact ዛሬ ነገ፣ ትላንት ዛሬ ነገ ያለው እንደ ወራጅ ወንዝ አስበን እያለፈ ከመሰለን ተሳስተናል። አይታወቅም ፍሰቱ በየት በኩል መጥቶ እንደሚነካ አንተን እንደሚያቆሽሸው ቀንን እና የሚያልፍ ይመስላል ጊዜ። ይህችን ቅጽበት እንደው እናሳልፋት፣ ይህችን ጨለማ እንደው እንተዋት፣ ይህችን ብንሸሸጋት እኮ ትመጣለች። እዚህ ውስጥ ብንሸሸግ ጊዜያችንን የምንበላበት ብለን የተለያዩ ቁሳቁሱ ላይ ሊሆን ይችላል፣ ሰዎች ላይ ሊሆን ይችላል። ብቻ ያችን ቅጽበት በሆነ በምንጣፍ፣ በአስማታዊ ምንጣፍ ተሸክሞ የሚያበር ቅጽበት ላይ ከተቀመጥን ምናልባት ሌላ ያስቆጣው ጊዜ ይመጣና ይነካናል። አናቅም፣ የጊዜን ሰልፍ አናቅም አቀማመጡን። ስለዚህ እኛ እጃችን ላይ ያሉትን ዛሬ ምናልባት እምነት መጽሐፎች ላይ መክሊት የሚባል አንድ ሀሳብ አለ። በጣም ጥሩ ከአይሁድና ከክርስትና የሚነሳና ምንድነው የተሰጠህን ነገር አብዝተህ አትረፍርፈህ ከመስጠት ውጪ ራሱን ማቆየት ራሱ ወንጀል ነው። የተሰጠህን ነገር እና ቀኖች ይሰጡሃል። እነዛን ቀኖች ትሪት ካረክ የሚመጣው ነገር ጠቅላላ እንዳልከው ይነጋገሩ የሆኑ ቀኖቻችን እንዳልከው የተነጋገሩ በሚመስል
ቆም ብለን ካስተዋል ነው ያስብላል።